ትሄዳለህ?
አዎ እሄዳለሁ።
እ?
እሄዳለሁ።
ስንት ዓመት ነው አይነ ጥላው?
አብሬ ነው ያደግኩት።
አብረን ያደግከው ስንት ዓመት ማለት ነው? አብረን
19።
19 ዓመት። እሺ ምን ነበር የምታደርገው?
ምንም አላደረግም ነገር አለ።
እሺ እስኪ ንገረኝ፣ ምንድን ነው የምታደርገው? እ? እ?
ትምህርቱ ላይ ተጫውቼበታለሁ።
ትምህርቱ ላይ ትምህርቱ ላይ ተጫውተበታል። ምን ምን እያደረክ ነው የተጫወትክበት?
ጥዬው።
እ?
ጥዬው።
ጥየው።
ከ8 በላይ እንዳይሄድ።
ከ8 በላይ እንዳይሄድ። ከ8 በላይ አልተማረም?
6 ዓመት ሲሞክር 6 ዓመት ሲሞክር እየጣልኩት።
እ? 6 ዓመት ስምንተኛ ክፍል። እግዚአብሔር ያሳያችሁ። አንድ ሰው ስምንተኛ ክፍል ስድስት ጊዜ ከወደቀ ይሄንን አሁን እንደው እሱ ወደቀ እንላለን? እንደዚህ አይነት ተማሪንስ እንደው በእውነት ሰነፍ ልንል እንችላለን? እግዚአብሔር ብቻ ነው የሚያውቅለት። ቤተሰብ ሰነፍ ነው እናት አባት ይላል፣ ጎረቤትም ጓደኛም በትምህርት ቤትም ያሉት ጓደኞቹም ሁሉ እንደዛ ነው የሚሉት። በጣም ያሳዝናል። እሺ ከዛ በኋላ እንዴት ሆነ? አስተውከው በቃ?
በቃ እሱም ራሱ ተስፋ ቆረጠ።
ተስፋ ቆረጠ። እ? እሺ ሌላ ምን ምን አደረከው? እ?
ብዙ ነገር።
እስኪ ምን ምን ንገረኝ። እ?
እንዳልናገር ገዝቶኛል።
እ? እሱ ያረከውን ጸያፍ ነገሮች እ? እሱን ከኔ ጋርም አውርተናል። እ? ብዙ እንደሱ ገና ለግላጋ ወጣቶች ወደ መጥፎ ህይወት ውስጥ እየገቡ ከዚህ ህይወት ውስጥ መውጣት ያቅታቸዋል። አንዳንድ ጊዜ አጋንንቱ የሚያሰራቸውን ስራ እንኳን ለሰው ለንስሐ አባት እንኳን መናገር እስኪያፍሩ እስኪሳቀቁ ድረስ ነው የሚጫወትባቸው። እያንዳንዷን ነገር የሚያደርጉትን ነገር ሁሉ አጋንንቱ እሱ በሽፋን ሆኖ እነሱን መሳሪያ እያደረገ ይጠቀምባቸዋል። ከዛ ሰው ደግሞ እንዲያደርገ እያለ ስም ይሰጣቸዋል። እና አንዳንድ ጊዜ በጣም ከባድ ነው። ከዛስ ምን ነበር መጨረሻ ልታደርግ ያሰብከው?
የሚገጥመውን እድል እንዳለ አጠፋበት። ከዛማ ልገለው።
ልትገለው ሞክረህ ታውቃለህ?
አዎ።
በምን?
እንዴ በመኪና።
በመኪና እንዴት አድርገህ?
እንዴ አስገጭቼዋለሁ።
አስገጭቼዋለሁ። የት ነው የተገጨው?
እዛ ሰፈሩ።
ከዛስ እንዴት ሆኖ ተረፈ?
እኔም የራሱ ግራ ይገባኛል። እሱ የተረፈ።
እ?
ያው ቅዱስ ገብርኤልና መብራን ነው የሚጠብቁት።
በምን መኪና ነበር ያስገጨው?
ይህ ዘመን አመጣሽ
አባዱላ። በሱ ተገጨ። ምኑ ላይ ነበር የተመታው? እ? ከዛስ ወደቀ? እ? ቢሆንልህ ያቺን ቀን በቃ ታጠፋው ነበር።
አዎ ደግሞ።
እ? ቀኑ አቡዬ ነበር። ጻድቁን ይወዳቸዋል።
ኧረ እሱም መብራንና ገብርኤል የሚወዳቸው።
እሺ።
የእነሱን ስም ብቻ ነው የምጠራው።
አቡዬ ደግሞ ደረሱለት። ከቤተሰቡ ጋር ምንድን ነው የምታደርገው?
አጣለዋለሁ።
ከማን ጋር በተለይ?
አልስማማውም። ከእናቱ ጋር ከሁሉም ጋር።
ከሁሉም ጋር።
ከእህቶቹም ጋር።
እሱም ብቻ ለይተህ ነው በቃ ቤቱ ጸበኛ የምታደርገው?
ኧረ ሁሉም ይጣላሉ። እንደውም እሱም አይቋቋመኛል፣ ዝም ብሎ ያሳልፈኛል። እኔ ልሞክርን ብስጭት ብስጭት እያልኩ አስወጣዋለሁ።
ምን ነበር የሚሰራው?
የማይሰራው ምን ይሰራ ነበረ?
ምን ምን ይሰራ ነበር?
ብረትም ይሰራ ነበረ።
ከዛ እሱንም አስታውቅ።
አዎ አስታውስ። ከዛ ብረት እንትን አልሙኒየምም ይሰራ ነበረ።
እሺ።
አሶት እሱንም እንደዛው።
አሰናከል።
አዎ።
ያሳዝናል። በል እሺ በል፣ ምንም አትሰራም። በል በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም ጥራ።
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ፣ ቅዱስ ሚካኤል ስም፣ በሚወደው
በሚወደው መልአክ፣ መልአክ መልአክ በል ጥራ። በሚወደው መልአክ፣ በሚወደው መልአክ ጥራ ነው የምልህ። በመብራት በሊቀ መላኩ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም ጥራ።
በሚወደው መልአክ፣ በሊቀ መላኩ፣
በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም ጥራ ነው የምልህ። በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም ጥራ ነው የምልህ። በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ጊዮርጊስ ስም፣ በቅድስት አርሴማ ስም፣ በዛሬው ዕለት በዋሉት በሕፃኑ ቂርቆስ ስም፣ በቅድስት ኢየሉጣ ስም፣ በልጅነት አብሬ ያደግኩት አይነ ጥላ ለቅቄ እሄዳለሁ፣ ሲኦል እገባለሁ፣ አልመለስበትም፣ ለዘላለም በስላሴ ስም በዛ ታስሬ እኖራለሁ።
በቅዱስ ጊዮርጊስ ስም፣ በቅዱስ አርሴማ ስም፣ በዛሬው ዕለት በዋሉት በሕፃኑ በቂርቆስ ስም፣ በቅዱስ ኢየሉጣ በልጅነት አብሬ ያደግኩት አይነ ጥላ ለቅቄ እሄዳለሁ፣ ሲኦል እገባለሁ፣ አልመለስም፣ ለዘላለም። በስላሴ ስም በዛ ታስሬ
በል ሰባት ጊዜ ጮና ገንዝና በል። 1 2 3 4 5 6 7። 19 ዓመት ገና ልጅ ነው። 19 ዓመት ሙሉ አድጎ ማለት ነው። አብሮ ይመሳሰላል። ባህሪም ባህሪ፣ ጸባይን ጸባይ ያደርጋል። በቃ ለራስም ለቤተሰብም ለሀገርም ሳይሆን ይቀራል። ሀገራችን በእንደዚህ አይነት በመናፍስት ስንት ብሩህ አእምሮ ያላቸውን ወጣቶች ስንት ቦታ ይደርሳሉ የተባሉ፣ ለሀገር ለወገን ይጠቅማሉ የተባሉ በአጋንንት እንደዚህ እየተኮላሹ ይቀራሉ። ሰውም አይረዳቸውም፣ ቤተሰብም አያውቅላቸውም። እና በጣም በሚያሳዝን ሁኔታ ብዙ ትውልድ በአጋንንት እየተጨናገፈ ነው ያለው። እነሱም ስለማያውቁት እያንዳንዱን የሚያደርጉት ነገር የራሳቸው የስጋዊ ፍላጎት የስጋዊ ስሜት ሊመስላቸው ይችላል። ግን ይሄ ነው ብዙ ጊዜ ስለ አጋንንት ውጊያ ስለ መናፍስት ውጊያ ካላወቀን መንፈሳዊ ሕይወታችን ራሱ እንደው ጽኑ መሰረት አይኖርም። የትኛውንም ገድለ ቅዱሳን ብትመለከቱት የትኛውንም ገድለ ቅዱሳን ቅዱሳን አባቶቻችን አብዛኛውን ከአጋንንት ጋር ነው ውጊያቸው፣ ከመናፍስት ጋር ነው ውጊያቸው። በዛም ነው ክብር ያገኙት። እና አንዳንዴ ወንጌል ማስተማራችን በቤተ ክርስቲያን ጥሩ ነው፣ ምንም አያጠያይቅም። ግን ጎን ለጎን ስለ መናፍስት ውጊያ ካላስተማርናቸው ነገ ምን እንኳን ሕይወታቸውን እንዳበላሸባቸው እንዳዘበራረቀባቸው አናውቅም። እና አንዳንዴ ስለ አጋንንት ማስተማር ልክ ስለ አጋንንት ጀብዱ መናገር የሚመስላቸው ሰዎች አሉ። አይደለም። እስኪ የትኛውንም ገድለ ቅዱሳን ገለጥ አድርጋችሁ የተክለ ሃይማኖትን ብትመለከቱ ተጀምሮ እስከሚጨረስ ድረስ ከልደታቸው እስከ ረፍታቸው ድረስ ያለው ሕይወት በሙሉ የአጋንንት ውጊያ ነው። የዜና ማርቆስን ብትመለከቱ እንደውም እኮ አልፎ ተርፎ በሕይወታቸው ድረስ እስኪመጣ ነበር አጋንንት የሚዋጋቸው። አንዳንዴ የራሳቸውን ስጋ ላይ የለበሰ ሰው መነኩሴ እየመሰለ ይመጣል። ራሱ ዘንዶ እየተመሰለ ይመጣል። ራሱ አጋንንቱ በአካል ይመጣል እና ቅዱሳን ክብር ያገኙት ከአጋንንት ጋር በመዋጋት ነው። ስለዚህ አንድ ሰው ስለ አጋንንት አወቀ ማለት ይበረታል፣ ይጸልያል። መቼም ጠላት ያለበት ሰው እንደው ሌሊት ተኝቶ ያድራል ያስባል እኮ አይደል? ስለዚህ እንደዚህ አይነት ጠላት በሕይወታችን እኮ ከተሸከምን አንተኛ ብንተኛም እንኳን ለጸሎት ጊዜ ይኖረናል እና የምንዋጋበት ጊዜ ይኖረናል። እና አንዳንዴም ይሄንን ትውልድ ባዶ ያደረገው አንዱ ምንድን ነው? ስለዚህ ስለ መናፍስቱ ዓለም ግንዛቤ ስለማይኖረን ህይወታችን ዝም ብሎ ከንቱ ይሆናል እንጂ ለዚህም ነው እኮ ቤተክርስቲያን ሄደን አጋንንቱ ከልጅነት ጀምሮ አብሮ ያድጋል፣ ብዙ ነገራችንን እያበላሸ በመጨረሻ ማንወጣው ህይወት ውስጥ ከከተተን በኋላ እግዚአብሔር ቤት ስንመጣ እግዚአብሔርን ስንለምነው ይሄ ህይወት የተበላሽቶ እንዴት አንተ እንደዚህ ታደርገኛለህ እያልን መልሰን ጩኸት የምናበዛው ወደ እግዚአብሔር ላይ ነው። እና አጋንንት ያሳጣንን አጋንንት የነጠቀንን ሁሉ እግዚአብሔር እስኪመስለን ድረስ እንደርሳለን። እና በጣም አስቸጋሪ ነው። አይዞህ ተነስ አማት አይዞህ። እሺ ትምህርት ከስንተኛ ክፍል ነው የተውከው? ከስምንት። ስምንተኛ ክፍል ወድቀሃል? ስንት ጊዜ ወድቀሃል? የሶስተኛ ዓመት ተማሪ ሆነህ ዩኒቨርሲቲ 6 ጊዜ ማለት ነው። ትምህርት እንዴት ነው? ያስጠላሃል ወይስ አያስጠላህም?
እዛ መሆን ያስጠላል። ትምህርቱን ገብቼ ብዙ ጊዜ እቀራለሁ።
ብዙ ጊዜ ትቀራለህ። አሁን አስበህ ታውቃለህ አጋንንት ነው እንዲህ ያደረገኝ ብለህ? ሁሌ አንተ እንዳልሆነ ታስባለህ። ብዙ የማትፈልገውን ነገሮች ሁሉ አስደርጓል። ያ ሁሉ እኮ አንተ አይደለም። እግዚአብሔር ይመስገን። እሱም እንግዲህ ጾሞ ጸልዮ ሰግዶ አስመርሮት አሰልችቶት ነው ራሱ ሊሄድ ብሎ ነው። እና አንዳንድ ጊዜ ጾም፣ ጸሎት፣ ስግደት አጋንንትን ሲያስመርረው እንደው ይሂድልኝ ይሰናበትልኝ ባትሉም ራሱ አጋንንቱ ለምኖ ነው የሚሄደው። እና እንኳን እግዚአብሔር ፈታሽ።